ጣናነሽ 2 ጀልባ ዛሬ ወደ መዳረሻዋ ባህር ዳር ትገባለች። የከተማዋ ማህበረሰብም ጀልባዋን ለመቀበል እየተጠባበቀ ነው የሚገኘው። ይህንኑ ሁነት እየተከታተለ የሚገኘው ባልደረባችን ሳሙኤል ወርቃየው ደግሞ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንዴት ውለሃል? ጀልባዋን ለመቀበል በባህር ዳር ከተማ ያለው ድባብ ምን ይመስላል? ምን ታዘብክ?
አመሰግናለሁ። እንግዲህ ጣናነሽ 2 ጀልባ በተለይ እንግዲህ ባለፉት ወራት ከጅቡቲ ወደ በመነሳት እንግዲህ በርካታ ኪሎ ሜትሮችን በየብስ ማለት ነው አቆራርጣ እንግዲህ ዛሬ ላይ ከመዳረሻዋ ባህር ዳር ከተማ ላይ ትገባለች ተብሎ ይጠበቃል። እንግዲህ በባህር ዳር ከተማም ይችን ጀልባ ለመቀበል እንግዲህ በርካታ የከተማ ማህበረሰብ በነቂስ ወጥቶ እየተጠባበቀ ይገኛል። በአሁኑ ሰዓትም ባህር ዳር ከተማ ጫፍ አካባቢ ለመድረስ ጥቂት ደቂቃዎች ይቀሯታል። ከደቂቃዎች በኋላ እንግዲህ ባህር ዳር ከተማን መሀል አደባባይ ትደርሳለች ተብሎም ይጠበቃል። እንግዲህ ጣናነሽ ቁጥር 1 ከዚህ በፊት በርካታ ዓመታትን ያገለገለች ጀልባ በዚሁ በጣና ሐይቅ ላይ ትገኛለች። ቁጥር 1 ጣናነሽ ጀልባ ታዲያ በተለይም ደግሞ ለማህበረሰቡ ለዘርፈ ብዙ አገልግሎቶችን እየሰጠች ትገኛለች። በተለይም ከጣና ዳርቻ በሚገኙ በተለያዩ አካባቢዎች ከጎርጎራ ድረስ ማለት ነው የተለያዩ የማህበረሰብ ክፍሎችን ከቦታ ቦታ በማንቀሳቀስ እንዲሁም በተለይም ደግሞ ለቱሪዝሙ ዘርፍ ማስተዋጽኦ እያበረከተች ትገኛለች። ጣናነሽ ቁጥር 2 ደግሞ ወደዚሁ አገልግሎት ስትገባ ደግሞ የበለጠ በተለይም ደግሞ ለከተማዋ ዘርፈ ብዙ እንቅስቃሴ አገልግሎቱን ትሰጣለች ተብሎ ይጠበቃል። በተለይም በቱሪዝሙ ዘርፍ ለማደግ እንዲሁ ባህር ዳር ከተማ የኮሪደር ልማቱ አስውቧታል፣ አስጊጧታል። ለቱሪዝም መዳረሻነቷን ደግሞ ይበልጥ አሳምሮታል። ጣናነሽ 2 ጀልባ ስትገባ ደግሞ በተለይ ደግሞ ለከተማዋ ዘርፈ ብዙ አገልግሎቶች በማዋል ደረጃ ጉልህ ሚና ትጫወታለች ተብሎ ይጠበቃል። እንግዲህ በአሁኑ ሰዓትም በተለያዩ የከተማዋ አቅጣጫ የጎረፉ ወይም የተመሙ የከተማ ማህበረሰቦች እንግዲህ በተለይ በጊዮርጊስ ቤተክርስቲያን አካባቢ በሚገኘው በዋናው አደባባይ እየተጠባበቁ ይገኛሉ። የተለያዩ መፈክሮችንም ይዘዋል። ጣናነሽ የጽናት ተምሳሌት ናት፣ የብልጽግናችን ተምሳሌት ናት የሚሉና የመሳሰሉ ባነሮችና መልእክቶችን እያሰሙ ይገኛሉ። እንግዲህ ከደቂቃዎች በኋላ ወደ ባህር ዳር ከተማ ስትገባም በክልሉ ከፍተኛ አመራሮች እንዲሁም በከተማ አስተዳደሩ ከፍተኛ አመራሮች ደማቅ አቀባበል ይደረግላታል ተብሎ ይጠበቃል። እኛም እንግዲህ ወደ ባህር ዳር ከተማ በምትገባበት ወቅትም የተለያዩ መረጃዎችን ይዘን ወደ ኋላ የምንመለስ ይሆናል። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ እናመሰግናለን። መልካም ጊዜ።